ሞገሴ ነሽ እምዬ እናቴ የሕይወቴ ተድላ የ9 ወር ቤቴ።
ሳይታሰብ በድንገት እናቱ መንቀሳቀስና ማውራት ሲያቅታት፣ ይህ ለረጅም ዓመታትም ሲቀጥል ሕይወት ጨልማበት የነበረው ወጣት አሁን ለእናቱና ለሌሎች በርካታ ሰዎች መፍትሄን ይዞ ብቅ ብሏል።
መጀመሪያ ተመርቃል።
የተወለደው ቄራ አካባቢ በልዩ ስሙ ወይም በልዩ አጠራሩ ቡልጋሪያ በተሰኘው ሰፈር ነው። በልጅነት እድሜያቸው በቤተሰባቸው ውስጥ ከፍተኛ ችግሮችን ለማስተናገድ የተገደደ ታዳጊም ነበር። በተለይም በአንድ ወቅት ታናሽ እህቱ በአንድ የፕሮቴስታንት church ሄዳ መንፈስ እንደወጣላት በሚያሳየው ቪዲዮ ላይ የተናገረችው ነገር በሰፈሩ ብሎም በአካባቢውና በትምህርት ቤትም መጠቋቆሚያ አድርጓት ነበር። ከተወሰኑ ጊዜያት በኋላ ደግሞ በኦርቶዶክስ ቤተክርስቲያን ነጠላ ለብሳ ታይታ ነበር። በዚህ መሃልም የእናቱ በስትሮክ መመታት ደግሞ የቅዱስን ሕይወት ወደ ሌላ አስቸጋሪ መስመር ቀይሮታል። በመልከ መልካምነቷ የምትታወቀው እናቱ በድንገት ሰውነቷን ማንቀሳቀስ፣ መናገርና መራመድ ተሳናት። ለቤቱ የበኩር ልጅ ለሆነው ቅዱስ ይህ ከባድ ዱብዳ ነበር። የአካባቢው ሰዎች እንደሚሉት ከእህቶቹ የበለጠ እናቱን የሚወድ፣ ለእናቱ ግድ የሚሰጠው፣ የሚጨነቀው ቅዱስ ነው። እህቶቹ በዚህ ልክ ለእናታቸው አይጨነቁም ነበር። በአካባቢውም ራሳቸውን በቁንጅና ለማሳየት ሲጥሩ ነው የሚስተዋሉት። ቅዱስ ግን በሰፈሩ ሰዎች ዘንዳም እምብዛም የማይታይ፣ ስለሱ እንዲህ ነው ተብሎ የማይነገርለት ቁጥብ ልጅ ነበር። የእናቱ በድንገት መታመም እጅግ ያስጨንቀው ነበር። እናቱ በሰዓቱ መንቀሳቀስ፣ መናገር፣ መራመድም አትችልም ነበር። ዓመታት ሲሄዱ በተለይም ወደ ፕሮቴስታንት እምነት አዘነበለች። በቤተሰቡ ውስጥም ሁለት ሃይማኖት ሆነ። ቅዱስ ለእናቱ ሲል ወደ ፕሮቴስታንት እምነት ተቀላቀለ። በቀላሉ አጠራር ጴንጤ ሆነ። አሁንም እናቱ የፕሮቴስታንት እምነት ተከታይ ናት። ከዕለት ወደ ዕለት እናቱ የተወሰኑ ክፍሎቿ እየታዘዙላት ቀስ በቀስ ቆማ ለመሄድም በቅታለች። አሁን ድረስ ግን መናገር አትችልም። ለዓመታት በቤት ውስጥ የቆየችው እናቱ እሁድ እሁድ ወደ church ስትሄድ ታየች። ጊዜያት ሲሄዱም መሻሻሎች እያሳየች ሱቅም ሌሎች ቦታዎችም መሄድ ጀመረች። እሱም ለእናቱ ሲል ወደ ቀየረው በልቡ ውስጥ ወዳለው የኦርቶዶክስ እምነት ተመልሶ ለእምነቱ አገልጋዮች አባቶች ጭምር በእነሱ ተባርኮ ስዕሎችን ስሎ ማስደሰት ጀመረ። ያኔ ወደ ማህበራዊ ሚዲያዎች ብቅ ሲል ብዙ ሰዎች እያወቁት መጡ። ለእናቱ ሕመም መፍትሄ ለመፈለግ የጀመረው ጥረትም አሁን ላይ ከስኬታማ ወጣቶች ተርታ እንዲመደብ አስችሎታል። ሰዓሊ ነው፣ በትምህርቱም አንቱ እየተባለ ነው። እናቴ በብዙ ሩህሩህ ነበረች፣ ነገር ግን በድንገት ሳይታሰብ ታመመች ይላል። ለእናቱ ፈውስ ለመፈለግ አዲስ አበባ ዩኒቨርሲቲ ገብቶ ዘንድሮ የተመረቀው ወጣት ቅዱስ ኤፍሬም። እናቱ በድንገት ሰውነቷ paralyzed በመሆኑ እጇም አልሰራ አለ፣ እንዲሁም መናገርም ተሳናት። ያም ሆኖ እያነከሰችም ቢሆን እሱን ለማሳደግ ብዙ ውጣ ውረዶችን አልፋለች። እኚህ በብዙ ውጣ ውረድ ውስጥ አልፋ ያሳደገችው እናቱ ታዲያ አንድ ቀን ስታለቅስ ያገኛታል። ምክንያቱ ደግሞ በአንድ የምርቃት ፕሮግራም ላይ በታደሙበት ወቅት በዙሪያቸው ያሉ ሰዎች ሲያናግሯት አውርታ መልስ መመለስ ባለመቻሏ ነበር። በወቅቱም እያነባች እንደምንም በዲፕሎማ ወደ ተመረቀች ልጅ በመጠቆም ለማስረዳት ሞከረች። ነገሩ የገባው ቅዱስም ቁጭቱን በልቡ አድርጎ ለዚህ ህመሟ መፍትሄ ለማግኘትና እናቱን ለማስደሰት የዛን ቀን ቃል ገባ። ከ8 ዓመት በላይ በስትሮክ ህመም የተጎዳችው እናቱን ለማስደሰት እንዲሁም ለመርዳት ሲል በአዲስ አበባ ዩኒቨርሲቲ ትምህርቱን ለመማር ወሰነ። ቅዱስ ኤፍሬም የእናቱንም እንባ ለማበስ በአዲስ አበባ ዩኒቨርሲቲ የ industrial design ትምህርት ቤት ክፍልን ተቀላቀለ። ለ4 ዓመታት ዓላማውን ለማሳካት ፈተናዎችን ተቋቁሞ በመማር ለእናቱ በአጠቃላይም ለስትሮክ ታማሚዎች መፍትሄ የሚሰጥ ለእጅ እንቅስቃሴ የሚረዳ መሳሪያን ሰርቷል። በተለይም የዚህ መሳሪያም ስምም ከኢትዮጵያውያን አፍ ዘንድ እንዳይጠፋና በርካቶችም እንዲጠቀሙበት የረዳ ሆኗል። የመመረቂያ ዲዛይን ፕሮጀክቱም ለእናቱ መፍትሄ ለመስጠትና ለማህበረሰቡ ለመድረስ የሰራው ሲሆን የቤቴን ችግር ለመቅረፍ የተማርኩት ትምህርት ለኢትዮጵያውያን ብቻ ሳይሆን ለአፍሪካም ጉልህ ሚና እንዳለው በተለያዩ ኩባንያዎች አስተያየት እየተሰጠኝ ነው ብሏል። Rehabilitation glove የተባለ መሳሪያ ነው የሰራው። የስትሮክ ታማሚ እናቱን በማሰብ መሳሪያውን የሰራው ቅዱስ እጃቸው paralyzed የሆኑ ሰዎች ሰውነታቸውን መስራት እንዲችል የሚረዳ መፍትሄ ሰርቶም ተመርቋል። እናቱም የድጋፍ መሳሪያውን ተጠቅማ እጇን ማንቀሳቀስ ችላለች። የሰራውን የድጋፍ መሳሪያ ያዩ መምህሮቹም እናትህ ወለደችህ፣ አንተ ደግሞ እናትህን ወለድካት የሚል አስተያየት ሰጥተውታል። ከተሰራ የማይቻል የለም፣ እግዚአብሔር ብዙ አስችሎኛል ይላል ቅዱስ። ለቤተሰቡ በዚህ እድሜው በርካታ መስዋዕትነትን ከፍሏል። እህቶቹን ከላይ ሆኖ እየተቆጣም እየገሰጸም ኃላፊነት ወስዶ ለማሳደግ ችሏል። ብዙ የእድሜ ልዩነት ባይኖራቸውም እናቱ በድንገት ከታመመችበት ህመሟ እንድትወጣም ብዙ አልቅሷል፣ ጸልሏል፣ ረድቷታል። ለሷ ሲል እምነቱንም እስከ መቀየር ደርሷል። የዚህ ሁሉ ውጣ ውረድ፣ የዚህ ሁሉ ጸሎት ፍሬ ሰምሮም አሁን የቅዱስ እናት ቆማ መሄድ ችላለች። ልጇ በሰራላት መሳሪያ ደግሞ እጆቿን ማንቀሳቀስ እንዲሁ። ቅዱስ አሁን እናቱ እንድትናገር በጉጉት እየጠበቀ ይገኛል።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ተድላ የዘጠኝ ወር ቤቴ።